ዛሬ አይናችሁ ይከፈት። ዋናህን የበላብህን ዛሬ ነቅሎ ያወጣል። ቀስ እያለ እየሸረሸረ የገባውን ዛሬ ነቅሎ ያወጣል። እጅን ከፍ አድርገህ ጸላይ ትሆናለህ። ቃል ሰሚ ትሆናለህ። ቃል ይርብሃል። የቃል ትውልድ ትሆናለህ። የእውነተኛ ትውልድ ትሆናለህ። እሱን የሚያይ ትውልድ ትሆናለህ። የመጀመሪያው እንዴት እንደተበላ ባሳያችሁ እኮ ይሄኛው መጽሐፍ ቅዱስ ቤት ውስጥ የሌለው ሰው አለ። ስቀጥል ደግሞ ይሄን ይዞ አሁን የማይመጣ ትውልድ አለ። እንደዚህ ይዞ መሄድ የሚያፍራል። እንደዚህ ይዞ church መሄድ የሚያፍራል። በዚህ ውስጥ አየሁኝ አንተ ከጀርባው ሄጄ በኢየሱስ ስም እያወጣሁ አንድ አይነ የተከፈተ ትውልድ እዚህ ቤት ይወጣል። እስኪ እጅ ከፍ አድርገህ በቃል አላፍርም በለኝ። በኢየሱስ አላፍርም በለኝ። ቃሉን ይዤ በአደባባይ ታያለሁ በለኝ። ዛሬ ያንተን ምልክት ለውጠዋል። ያንቺ መኪና ያለችው ሰው ቃል ይዞ የሚሄደው ያ ቤቴው ሰውዬ ያቺ በኢየሱስ የማታፍረው የሚያስብል የኃይል አንተ ላይ ይውደቅ። አሜን። ከኖርክ አይቀር ተለይልህ። አሜን። ከኖርክ አይቀር ኑርለት። አሜን። እናንተ በሰው ፊት ካላፈራችሁብኝ እኔ ደግሞ በአብ ፊት ምን አለ ለካ 24 ሰዓት እንታያለን። አሎ እናንተ በሰው ፊት ካላፈራችሁብኝ እኔ ደግሞ በአብ ፊት ስለ እናንተ አላፍርም፣ እታይልሃለሁ። ስታፍርበት ለካ እሱ ዝም ያህል ማለት ነው። 24 ሰዓት አይኑ አንተ ጋር ነው። ዛሬ አሜን ካልከኝ ለምን የዓለም ቢሊዮነር አይመጣም? ለምን የዓለም ባለስልጣን አይመጣም? በኢየሱስ ጉዳይ ግን ዋናህን ግን አትሸፍን። ምንድን ነው? ጴንጤው ነኝ። አዎ ጴንጤ ነኝ። ከፈለገ ይሄ እስኪ አንተ ነካ ግን